በቃ ራሴን ላጠፋ ወስኛለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። ትናንትና በተለቀቀው ቪዲዮ ዳኒ ምንም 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 አልተረፈም። ዳኒ ሮያል በቃ ምነው ባልጀመርኩትም ምነው በቀረብኝ ብሎ በቃ ኦ ኦ እያለ ነው። ከዛ በመቀጠል ደግሞ ብሩኬን እንግዲህ ሀሰን በጣም ከባድ prank ነው ያደረገው። ስለሱም ትንሽ ትንሽ እላችኋለሁ። በአብራችሁኝ ቆዩ። ወደ ዳኒ ሮያል ስንመጣ ዳኒ ሮያል ሩታን እንግዲህ በጣም ሲያስጨንቃትና በጣም ሲያስለፈልፏት ነበረ። ሩታም ደግሞ ያሳለፉትን ነገር ተናግራለች። ግን የእውነት እንውሰደውና ማለት ነው ቁም ነገር የእውነት እንውሰደውና በእውነተኛ life ብንወስደው ወይም ደግሞ በእውነተኛ ታሪክ ብንወስደው እንደዚህ አይነት ነገር ግን እንደሚያጋጥም ታውቃላችሁ። እውነት በጣም አለ እኮ ብዙዎቹ ማለት ነው። ሴትም ልትሆኑ ትችላላችሁ፣ ወንድም ልትሆኑ ትችላላችሁ። ከሌላ ሰው ጋር life ጀምራችሁ ለምሳሌ የመጀመሪያ ፍቅረኛችሁ በሆነ ምክንያት ትለያዩና ወይ እሱ ጥሏችሁ ሄዶም ሊሆን ይችላል፣ በእሱ ምክንያትም ወይም በእናንተ ምክንያት፣ በእርግጥ በእሱ ምክንያት ሊሆን ይችላል እና ከዛ በኋላ እናንተ ጥሩ ህይወት እየኖራችሁ ልክ እንደ አብርሽና እንደ ሩታ ማለት ነው በጣም ደስ የሚል ህይወት እየኖራችሁ በዛ ሰዓት ማለት ነው ይቀናሉ። በጣም ይቀኑና ይመጣሉ። መጥተው የእናንተን ህይወት ይበጠብጣሉ ማለት ነው። ይሄ በጣም በብዙዎቹ ሰዎች ህይወት ላይ የሚያጋጥም ነገር ነው እና እኔ አንዳንድ ጊዜ prank ሲሰሩ እነ ሩታም ሆኑ ማንኛውም ሰው prank ሲሰራ ማለት ነው ትምህርት መወስድባቸው በጣም ብዙ ነገሮች አሉ። ሲቀጥል ደግሞ በቃ በምድር ላይ የሚደረገውን ነገር ነው እነዚህ ልጆች በደንብ አድርገው የሚሰሩት። እነሱ እንደ prank እንደ ድራማ አድርገው ነው የሚሰሩት። ነገር ግን የሚሰራ ነገር ነው። አይታችሁ ከሆነ ከትናንት ወዲያ ዕለት ጀምሮ ትናንትናን በደንብ ካያችሁት በብዙ ሰዎች ላይ እንደዚህ አይነት ነገር አለ። በጣም ማለት ነው በቃ ጥሩ ህይወት ስትይዙ በጣም ደስ የሚል ሁኔታ ላይ ስትጀምሩ ማለት ነው የሆነ ሰው ይመጣባችኋል። ያ የድሮ የጣላችሁ ሰው በቃ አትነሱም ብሎ ማለት ነው እንደ ቆሻሻ ጥሏችሁ የሄደ ሰው እናንተ ተነስታችሁ በጣም ጥሩ ህይወት መኖር ስትጀምሩ መልሶ ይመጣል እናንተ ሊበጠብጣችሁ ማለት ነው። ነገር ግን እናንተ በጣም ጠንካራ ጎበዝ ሆናችሁ ያንን ሰው ማለት ነው ከፊታችሁ ማስወገድ ነው ያለባችሁ እንጂ ፈጽሞ እወደዋለሁ፣ አፈቅረዋለሁ እንዴ ይሄ እኮ የመጀመሪያ ነው ብላችሁ ያንን ሰው እሺ ብላችሁ መቀበል የለባችሁ። ምክንያቱም የሚወዳችሁ ቢሆን የሆነ ነገር በጣም ስለ እናንተ የሚያስብ ቢሆን ያ ሰው ጥሏችሁ ባልሄደ አለ አይደለ? በቃ እንደዛ እና አሁን ዳኒን የተረዳሁት እኔ ምንድን ነው በጣም ብዙ life አሳልፈናል። ስትቀጥሪ ነበር፣ እንደዚህ ስትይ ነበር፣ እንደዚህ ስትይ ነበር ምናምን ይላል እና በቃ ያለፈ ነገር ይዞ መጥቶ ዛሬ ላይ እሮሮ ማብዛት ማለቃቀሱ ምንም ፋይዳ የለውም። ሩታ ደግሞ እንደውም ጠንካራ ሆና በቃ ስትናገረው ነበር ያለችው። ምክንያቱም እኔ እናንተ ከመጻጻፍ ከመደዋወል ውጭ ምንም አይነት ነገር የለንም። ምንድን ነው የምትለኝ? ህይወቴን አትበጥብጥ እያለችው በቃ እንደዚህ ጠንካራ ሆናችሁ የያዛችሁትን ህይወት በቃ በደንብ አድርጋችሁ ደግፋችሁ መንከባከብ አለባችሁ። ምክንያቱም ያ ሰው በቃ የእናንተ አይደለም፣ ሄዷል ሄዷል። ድሮም የእናንተ ቢሆን ባልሄደ ነበረ እና ድራማው ማለት ነው ድራማ ነው፣ prank ነው እየሰሩ ያሉት በደንብ ይታወቃል። እኔ ይስሩ በጣም ደስ ብሎኛል መስራታቸው። ምክንያቱም እነዚህ ልጆች እንደውም እኔ የምትሳደቡ ልጆች በጣም ነው የምትገርሙ። ትናንትና ቪዲዮ ላይ ስናገር ነበረ ለምን እንደምትሳደቡ በቃ ድራማ እንደሆነ እያወቃችሁ prank እንደሆነ እያወቃችሁ ግን በጣም አጸያፊ አጸያፊ ስድብ ትሳደባላችሁ። እና በቃ መስራት ስለፈለጉ ነው የሰሩት። የዳኒ ቻናል ሲመጣ 9,000 ምናምን ነበር፣ አሁን 20,000 ገብቷል ማለት ነው። አያችሁ አይደል? እነሱ እንደዚህ ነው የሚጠቃቀሙት። እኛ ራስ በራሳችን እንኳን አንጠቃቀም። በስደት ላይ ያለን ራሱ አሁን ብዛት የምትከታተሏቸው እና አብርሽንም ሌሎቹንም በስደት ላይ ያላችሁ ናችሁ አይደለ እንዴ? እኛን ግን አታበረታቱንም። እነሱ ደግሞ የሆነ ነገር ይዘው መጥተው በቃ መነሳት ሲፈልጉ እየተከታተላችሁ like ም እያደረጋችሁ ስድባችሁ ራሱ እኔ በጣም ይገርመኛል። እና በጣም ችግር አለ ሰው ጋር ማለት ነው። በጣም እና አንዳንድ ጊዜ የምትናደዱበትንና የማትናደዱበትን ለይታችሁ ብታውቁ አሪፍ ነው ብዬ አስባለሁ የኔ ምርጦች። በተረፈ ተዋቸው በቃ የሚፈልገው ነገር ይሄ ነው። በቃ ሰው የሚፈልገውን ነው እነሱም እየሰሩ ያሉት። እንደዚህ ገነን ያለ ነገር ይዘው ካልመጡ አታዩማ። ስለማታዩ እኮ ነው አታዩም። ብዛት አሁን አያዩም። የሆነ ስለምላችሁ በቃ ገነን ብሎ ሲመጣ ምናምን አስፈሪ ነገር እንደዛ ሲሆን በጣም ሰው ጉጉት ብሎ የሚያየው። ስለዚህ እነሱ ደግሞ በደንብ ስለ social media በደንብ ስለሚያውቁ በቃ የሆነ ፈታ በሉ፣ ዝም ብላችሁ ፈታ በሉ። ለምን ጨጓራችሁ ለምን ትልጣላችሁ? እኔ ጨጓራችሁን አትላጡ። እኔ እኮ በጣም እናደዳለሁ በእናንተ እዛ ሄዳችሁ በምትሳደቡ ተቃጠልኩ ተናደድኩ የምትሉ እናንተ እኔን እያናደዳችሁኝ ነው። እነሱ ሳይሆን የሚያናድዱ እናንተ። እነሱ እኮ ስራ ነው የሚሰሩት። እንደ ይስሩበት ይስሩበት። ምክንያቱም ኢትዮጵያ ላይ ታውቃላችሁ አይደለ? የኑሮ ውድነት አለ፣ በጣም ብዙ ነገር አለ። በጣም ማለት ነው። የፈለገ ይከታተላቸው፣ ያልፈለገ ደግሞ አለመከታተል ካላስ። ግማሾቻችሁ ጽጌ፣ ዳኒ፣ አብርሽና ሩታን አትቅረቧቸው፣ በጣም ውሸታም ናቸው፣ እንዲህ ናችሁ ትላላችሁ። የአብርሽና የሩታ አድናቂዎች ደግሞ እነዚህ ልጆች አትከታተሏቸው፣ በቃ ከእነዚህ ልጆች እራቁ ትላላችሁ። እና እነሱ በጣም አሪፍ mood ላይ ነው ያሉት። በጣም አሪፍ mood ላይ ማለት እንደውም አሪፍ ነው። ይስሩ፣ የእውነት ይደጉ፣ በቃ ይደጉ፣ ይቀየሩ። ምናልባት እኛም ወደፊት ከእነሱ ጋር ሄደን ልንሰራ እንችላለን ማለት ነው። እኛም እናንተም ዩቲዩብ ትከፍቱና ትሰራላችሁ። ወደሚቀጥለው ስሄድላችሁ የሚቀጥለው ደግሞ ማን ነው? ብሩኬ። ብሩኬን ሀሰን prank አድርጎታል ማለት ነው። Prank የሚያደረገው ደግሞ አንድ ቆንጅዬ ልጅ አለች ቤታቸውና እሷ ልትሄድ ነው እና ግን ከመሄዴ በፊት እንደምወድህ እንደማፈቅርህ ልንገርህ። ይሄን ሀሳብ ያመጣው ማን ነው? ሀሰን ነው። ሀሰን በጣም አደገኛ ሆኗል። በነገራችን አደገኛ prank ላይ በቃ አልተቻለም። ሀሰን የፈጠራ ስራ እንዲጢቅ ነው ማለት ነው። እና ልጅቷን ብሩኬ ሲመጣ ያው ቅርርብነታቸው በወንድምነት ነው። ነገር ግን ያው ይቅርታ ጠይቃለች። በመጀመሪያም ተገዳ ነው፣ ሀሰን አስገድዷት ነው። ሀይሚም እንዳትቀየሚያት ብሩኬም እንዳትቀየም እና በቃ አፍቅሬሃለሁ በይው ነው የተባለችው። እሷም የተባለችውን ነገር በጣም ይቅርታ፣ እኔ ግን በቃ ከመላመዳችን የተነሳ ፍቅር ይዞኛል ከአንተ፣ ስለዚህ ፍቅሬን ተረዳኝ ብላለችው። ብሩኬ በጣም ደነገጠ። እንዴት እኔን ምኔን አይተሽ ነው የምታፈቅረኝ አለ። እንዴ የሰው ልጅ እኮ ገንዘቡን የሆነ ነገር ስላደረገ ምናምን አይደለም በነገራችን ላይ የሚፈቀረው። የሆነ አንዳንድ ጊዜ ከመቀራረብ የተነሳ መፋቀር አለ። ከመላመድ የተነሳ ይቺ ልጅ አሁን ሀይሚ ፍቅረኛው እንደሆነች ማታውቅ ከሆነ ልታፈቅር ትችላለች። በቃ በእህት በወንድምነት ብላችሁ ተቀራርባችሁ ግን ስትላመዱ ስትቃለዱ፣ አንተ ደግሞ ማሻፈር ትችላለህ። ብሩኬ አይታችሁት ከሆነ በቃ ፀጉሯን ራሱ እንደዚህ እያደረገ ምናምን ልክ ሀይሚ የሚያደርጋትን ማለት ነው። እና እናንተ ሙቀት በጣም ኃይለኛ ሙቀት አለ። AC እንዳለ እኮ እንዳይረብሻችሁ ብዬ ነው። እና የምትፈቀር ልጅ ነህ፣ የምትወደር ልጅ ነህ ብሩኬ፣ ምንም አይወጣልህም። ነገር ግን በቃ እኔ ልቀበል አልቻልኩም። እኔ የቀረብኩሽ በእህትነት ነው ብዙ ነገሬን እንደውም በጣም ቅር ሲለኝ የነበረው ልትሄጂ እንደሆነ ነው። አሁን ደግሞ ይሄን ስትይኝ በውስጤ በጣም ቅሬታ ተሰማኝ፣ ውስጤ በጣም ተረበሸ እያላት ነበረ። እና ያው ችግሩ ምንድነው prank ሆኖ ተገኘ እንጂ prank ባይሆን ግን በጣም hard ነበረ። ከባድ ነው። ብዙ ጊዜ ያጋጥማል። እህቴ ወንድሜ ብላችሁ የምትቀርቡት እኔም እንደዚህ አይነት ነገር ደርሶብኛል። እኔም ደርሶብኛል እና በጣም የምወደው ጓደኛዬ ነበረ ማለት በጣም best ጓደኛዬ ማለት ነው ኢትዮጵያ እያለሁ። ከዛ በመጨረሻ ግን እንትን ጠየቀኝ፣ የፍቅር ጥያቄ ማለት ነው። እኔ በቃ እንደ ወንድሜ ምናምን ነው የማየው። እንደ ወንድሜ ስላችሁ በቃ የሆነ እንዴት በጣም የምትቀርቡት ሰው አለ አይደለ? ልክ እንደዛ ማለት ነው። እና በመጨረሻ የፍቅር ጥያቄ ጠየቀኝ። ሲጠይቀኝ የሆነ በቃ እንትን አለኝ የሆነ አለ አይደለ? ቄቂር ነው ያልኩት። የእውነት ነው የምላችሁ። እና ሰውን በሌላ ነገር እያሰባችሁት ያ ሰው ደግሞ በሌላ ነገር ሲያስባችሁ በጣም መጥፎ ነው። እና ከዛ በኋላ ግን ያው እኔ ነገርኩት ያለውን ነገር ምናምን ነገርኩት። ከዛ ያው ተረዳኝ ማለት ነው፣ ተረዳኝ እና ያው እህት ወንድምነታችን ግን እንደቀጠለ ነው ማለት ነው still እስካሁን ድረስ።
ግን በመሀል ላይ ግን እኔ ምርጥ ሚስት አመጣሁለት ማለት ነው። ምርጥ ሚስት ማለት ነው። እኔ ሚስት ባልሆንክም ወንድም እህት ነን እኔ እናንተ ብዬ ቆንጅዬ ጎንደሬ ማለት ነው የጎንደር ልጅ አጣበስኩት ማለት ነው። ነገር ግን ያው ፈጣሪ ስላልፈቀደ ባብረው አይደለም ከእሷ ጋር ተለያይተዋል ማለት ነው። አንዳንድ ጊዜ ሰው ያስባል ፈጣሪ ይፈጽመዋል ማለት ነው። እና የፈጣሪ ፍቃድ ስላልሆነ ግን ተለያይተዋል ከልጅቷ ጋር በጓደኝነት እያሉ እና እላችኋለሁ የኔ ምርጦች፣ አሁንም ቢሆን ፍቅር በአጋጣሚ ነው። ፍቅር በመቀራረብ ነው፣ በመነጋገር የሚመጣ ነገር ነው እና እንዴት ልትወጂኝ ቻልሽ? እንዴት ልታፈቅሪኝ ቻልሽ? ምኔን አይተሽ ምኔ ይወደዳል ምናምን ማለት አይቻልም። ሩታ አብርሽን ያፈቀረችው ምኑን አይታ ነው? ገንዘቡን አይታ አይደለም ምናምን። ግን ስታየው በጣም ተመቻት። በተደጋጋሚ ስታየው ተመቻት፣ ወደደችው፣ አፈቀረችው፣ ጠየቀችው። አሁን ያሉበትን ነገር ማየት ትችላላችሁ። በጣም ደስ የሚል የፍቅር ህይወት ላይ ፍቅር ብቻ ሳይሆን ትዳር ነው ብሏል። እኛ አሁን ፍቅረኛሞች ሳይሆን ባለትዳሮች ነው የምንባባለው ብሏል አብርሽ እና ስለዚህ ብሩኬም ሀይሚ ባትኖር ልጅቷን እሺ ከማለት ወደኋላ አትልም ነበረ እና ያው ሀይሚ ስላለች ምናምን ያ ነገር ነው የያዘ። ብዙዎቹ ደግሞ ሀይሚ ብሩኬ ቀለበት ያድርግላት እያሉ ነው comment ላይ በጣም ብዙዎቹ ቀለበት ያድርግ፣ ቀለበት ያድርግ፣ ፍቅሩን ይግለጽላት ለሀይሚ ለሀይሚ ሀይሚ ከሌለች እኮ ቪዲዮ ደስ አይልም፣ ሀይሚ የቪዲዮ ድምቀት ናት። በጣም ብዙ ነገር የሚሉ comment በቃ ሙሉ በሙሉ እሱ ነው የተጠቀለቀው። በቃ ቅመሟ ይላሉ ቅመሟ። አንድ comment ደግሞ ምንድን ነው ያየሁት? ከሀይሚ ጋር ስትሆኑ ለምንድነው ቪዲዮን የምታሳጥሩት? ለብቻችሁ ስትሆኑ ግን ቪዲዮን ታስረዝሙታል። በነገራችን ቪዲዮዋቸው በጣም ረጅም እኮ ነው፣ ከ20 ደቂቃ በላይ ነው፣ እስከ 30ም ደቂቃ ይሄዳሉ ማለት ነው። እና ለማንኛውም ይሄን ይመስላል ማለት ነው ውድ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። በጣም እየደከመኝ ነው። አንደኛ የሆነ እንትን ያለቀቀኝም ጉሮሬን ያዝ ያዝ ያደርገኛል እና እዚህ ጋር ባቆሙ ይሻላል። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።